የተልባ ጥቅም። የተልባ ጥቅም ከፀጉር እስከ እግር ጥፍር ድረስ የሚደርስ ሲሆን በእኛ ሀገር ግን የጾም ወቅት ካልገባ በስተቀር በገበታ ላይ ወይም ደግሞ ገንፎ ለመብላት ካልሆነ በስተቀር ምንም ጥቅሙን ሊታወቅ አይችልም። ሰላም አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የተወደዳችሁ ውድ ቤተሰቦቼ፣ የዛሬው እንግዲህ ስለ ተልባ ጥቅም ነው። ተልባ ምን ያህል ያውቃሉ? ስለ ተልባ ጥቅምስ ምን ያህል ተረድተዋል? እውነት ተልባን ያውቁታል የሚለውን ዝርዝር ሀሳቡንና ጠቀሜታውን ይዤላችሁ ብቅ ብያለሁኝ። የተልባ ጥቅም ከፀጉር እስከ እግር ጥፍር ድረስ የሚደርስ ብዙ ጥቅም አለው። ያው እንግዲህ እንደታወቀው በእኛ ጋር አንዳንድ ጊዜ ለቂጣ መብለያ፣ አንዳንድ ጊዜ ለገንፎ መብለያ እያደረግን ነገሮችን በአግባብ አናያቸውም። ጥቅሙ ምን ያህል እንደሆነ አናውቀውም። ግን የሚመስለን ሱካር ጨምረን ወይም ደግሞ የሆነ በበርበሬ አድርገን ያንን ነገር የምንመገበው ምግብ ያ ብቻ ነው መስሎ የሚታየን እና ጤናማ የምግብ አማራጮችን በመጠቀም ሙሉ ሰውነትዎን እና ውበትዎን መጠበቅ የሚያስፈልጉ ከሆነ ልታገኟቸው ከሚገቡ ምግቦች ውስጥ አንዱ ተልባ ነው ይለናል። እንግዲህ በዶክተሮች እንትን ነው። እኔ በነገራችን ላይ ተልባ በጣም ነው የምወደው። ተልባ እወዳለሁ። በቅቤ ከሚሰጡኝ ተልባ ቢሰጡኝ ደስ ይለኛል። እንግዲህ ሱካር ስለምታበዥ ነው እንዳትሉኝ እና በሱካር ነው ደስ የሚለኝ ተልባ ማለት ነው። ሻይ እሰራለሁ፣ የተልባ ሻይ እና በጣም ጥሩ ጥቅም አለው ብዬ ለራሴም የምሞክረውና የምመገበውን ነገር ነው። ወደ ሰዎች ጋር እንግዲህ ለፀጉር እድገትና ጤንነት ብለዋል። እንግዲህ እዚህ ጋር እኔ ለፀጉሬ ሀቂቀትን እኔ አልሞከርኩም፣ ግን በጣም search ስታደርጉት ብዙ ጥቅማ ጥቅም እንዳለው ይታወቃል፣ ይታያልም እና እያነበብንም ነው። ተልባ በቫይታሚን የበለጸገ ሲሆን ይህም በፀጉር ላይ የሚደርስ ጉዳትን በማከም ረጅምና ጠንካራ ፀጉርን ያጎናጽፈናል። በራስ ቅል ላይ ያለ የደም ዝውውርን በመጨመር የፀጉር እድገት እንዲፋጠንና የፀጉር መሰባበር እንዲቀንስ ያደርጋል። በተጨማሪም ያለ እድሜ የሚመጡ ሽበቶችን ለማዘግየት ይረዳል። አሃሃ ሽበትም ያዘገያል አሉ። እንግዲህ ተጠቀሙ። ሽበት የሚወራችሁ ማለት ነው። ሽበት ያለባችሁ ልጆች ተልባ ለሽበትም ቶሎ እንዳይበቅል ያዘገያል እንጂ አያስበቅልም ማለት አይደለም። ተልባ በውስጡ ባሉት ቫይታሚን ቢ እና copper በፀጉር ላይ በድርቀት ለሚመጡ ፎሮፎሮች ለማስቀረት እና የራስ ቅል ለማራስ ይጠቅማል። የቆዳ እርጅና ለመከላከል ለምሳሌ ቆዳ እንግዲህ እርጅናን የሚከላከል ነገር ምንም ነገር የለም። ነገር ግን ያለ እድሜ በኑሮም ሁኔታ ብስቁልቁል እንላለን። አብዛኛውን ጊዜ ሴቶች ላይ ይህ ነገር ይታያል። ያንን ደግሞ እድሜ በመጨመር እድሜያችን በጨመረ ቁጥር ቆዳ መጨማደድ፣ መሸባሸብ፣ ጥንካሬነቱን እያጣ መርገብ የተለመደ ነገር ነው። ይሄ ነገር እንግዲህ እያየነው ነው። የሰው ልጅ ከእድሜው አንፃር እየገፋ በሚሄድም ሰዓት፣ ኑሮ በበሳቆለውም ሰዓት የሰውነት መርገብ፣ ማሸብሸብ ይሄ ነገር ይታያል እና ይህን የተፈጥሮ ሂደት ማስቆም ባይቻልም ተገቢውን ጥንቃቄ በማድረግ ግን ማዘግየት ይቻላል። እሺ፣ ይህን ለማድረግ ከሚረዱ ምግቦች ውስጥ አንዱ ተልባ ሲሆን በውስጡ ፕሮቲን፣ fatty acid እና antioxidant ስላሉት በፀሐይ ጨረር ምክንያት ከሚደርሱ ጉዳት ለመከላከል ያስችለናል ይለናል። ለሆድ ድርቀትና ለሆድ መነፋት እዚህ ጋ እንግዲህ ልብ የምትሉልኝ ልጆች ማለት ነው። ለምን አብዛኛውን ጊዜ ያው አረብ ሀገር ምኑም ምኑም ይበላል። ሩዙ አለ፣ መኮሮኒው አለ፣ ምኑ አለ፣ ምኑ አለ። ያ ያ ሁሉ ነገር ሲሆን ሆዳችን አሬራው አለ። አቤት አሬራ የሚወድ አሬራው ሁሉም የእሱ ነገር ስለሚደራረብ አብዛኛውን ጊዜ ሆድ የመነፋት እና የመድረቅ ባህሪ በተገኘበት ሰዓት ተልባ በውስጡ ፋይበር ስላለው ሆድን ለማለስለስና ድርቀትን ለመከላከል ይረዳናል። የሆድ ድርቀትን የሚያጠቃው ሰው ዘወትር ከቁርሱ ጋር አንድ ማንኪያ ተቆልቶ የተፈጨ ተልባ ቢጠቀም ድርቀትን እስከ ወዳኛው ማሰናበት ይቻላል። ጧት ጧት ላይ ከቁርሳችሁ ጋር እንደውም አረቦች በጣም ጎበዞች ናቸው እኮ፣ የሆነ ፈጣይር ሲሰሩ ዳቦ ላይ ምናምን አብዛኛውን ጊዜና እሱን አድርገው ይሰራሉና ለኬ ይህንን ጥቅም ስለሚያውቁት ነው። እሺ፣ ሙሉ በጥሬው ከምንጠቀመው ይልቅ ፈጭተን የምንጠቀመው ሙሉ ጥቅሙን እንድናገኝ ይረዳናል ይላል። አዎ፣ አንደኛ ጥሬውን ዝም ብለን ስንጠቀመው ብዙም sense አይሰጥም፣ ያኔ ፍላጎትንም ይዘጋል። ግን ያቺ ፍጭት ተደርጋ አመስ አመስ ተደርጋ የምትፈጨው እሷ በጣም ልዩ ናት። እኔ አድናቂዋ ነኝ ማለት ነው። የሆርሞን መዛባትን ለማስተካከል፣ በሰውነት ውስጥ የሆርሞን መዛባት ሲኖር በወር አበባ ወቅት ህመሙ ከፍተኛ እንዲሆንና ለመጸነስም አዳጋች ይሆናል። በወር አበባ የሚሰቃዩ ሴቶች መንስኤው የሆርሞን መዛባት ከሆነና ሌላ ተጓዳኝ ምክንያት ከሌለው በቀን ከ1 እስከ 3 የሻይ ማንኪያ ከምግባቸው ጋር ቀላቅለው ቢወስዱት የሆርሞን ሚዛናቸውን ማስተካከል እንዲሁም የወር አበባ ህመማቸውን መቀነስ ይቻላል ይላል። ይሄ በሴቶች ሁነን ብዙ ነገሮች ቁርጠት፣ በ period ሰዓት ብዙ ነገሮችን የሰውነት ለውጥ፣ መበሰጫጨት ምናምን ያንን ያንን ነገር ያመጣብናል አይደለ? በዛ ሰዓት ግን ይህንን ብትጠቀሙት ተልባ በጣም ፍቱን መድኃኒትና ጥቅሙ ላቅ ያለ ነው። የስኳር ህመምን ለመቆጣጠር ተልባ ለኢንሱሊን የሚኖሩ sensitivity በማሻሻል በደም ውስጥ የስኳር መጠንን የተረጋጋ እንዲሆን ያስችላል። ተልባን በየዕለቱ የሚወስዱ የስኳር ታማሚዎች የስኳር መጠናቸው በአሰጊ ሁኔታ ከፍ የሚልበት እድል አናሳ መሆኑን ጥናቶች ያሳያሉ። ስኳር በሽታ ያለባቸው ሰዎች ይህንን በዘወትር ቢጠቀሙ ከዛ ጭራሹኑ ይለቃቸዋል፣ ስኳር በሽታው ይለቃቸዋል ሳይሆን በቃ መጠነኛ ትክክለኛ በየጊዜው እየተነሳ የሚያማቸውንና over የሚሆነውን ይቀንሳል ነው። ይህ የተልባ በደም ውስጥ ያለውን የስኳር መጠንን የመቆጣጠር አቅሙ የሚመነጨውን በውስጡ ባለው የ insoluble fiber ይዘት አይነት ሲሆን ይህ ወደ ደም ውስጥ የሚለቀቀው የስኳር መጠን ለማዘግየት ይጠቅማል ይለናል። እንግዲህ አላህ ከእንዲህ አይነት በሽታ ይጠብቀን። ለዚህም በጣም ጥሩ ፍቱን ማስታገሻ ነው ማለት ነው። የደም ግፊትን ለመቀነስ፣ እዚህ ጋ እንግዲህ ደም ግፊት ላለባቸው ሰዎች ቤተሰቦቻችን ወይም ዘመዶቻችን፣ ጓደኞቻችን ሊሆኑ ይችላሉ። ይህንን ነገር ሹክ ብንላቸው ተጠቃሚ የሆኑ ዘንድና ከዛ ህመም ለማቅለል ወይም ደግሞ ያንን ህመም ለማስታገስ የሆናቸው ዘንድ ይህንን ነገር ብናካፍላቸው ብንለግሳቸው ብዬ ላለሁኝ። ተልባ ከፍ ያለ የደም ግፊትን ለመቀነስና ከደም ግፊት ጋር ተያይዞ የሚመጣውን ስትሮክ ለመከላከል ይረዳል። ይህም ብቻ ሳይሆን ለልብ ህመምና ለከፍተኛ የደም ግፊት ምክንያት የሆነውን መጥፎ የኮሌስትሮል መጠንንም ለመቀነስ ተልባ በጣም ትልቅ ሚና አለው ይላል። እንግዲህ እንደሰማችሁን ነው። የአጥንት ህመምን ለመከላከል ተልባ በ omega 3 fatty acid የበለጸገ ምግብ ሲሆን ይህ ንጥረ ነገር የደም ዝውውርን ለማሻሻልና እብጠቶችን ለመከላከል አቅምን ለመገንባት ያግዘናል። ተደጋጋሚ ጥናቶች እንደሚያሳዩት ይህ የስብ አይነት ለአጥንት የመሳሳት ችግሮች የሚኖረን የመጋለጥ እድልን ጠባብ ያደርገዋል። ይህ ህመም በአረጡ ሴቶች ላይ በስፋት የሚያጋጥም እና ከባድ ስቃይ የሚያስከትል ሲሆን በዚህ ወቅት ተልባን አዘውትሮ መውሰድ መድኃኒቶቹ ከመጠንም የተሻለ ጤናማ አማራጭ ናቸው አለ። እንግዲህ የአጥንት ህመምን ለመከላከል አብዛኛውን ጊዜና እርጅና በመጣላቸው እድለኞች ሰዎች ላይ ይህ ነገር ይከሰታል። በዚህ አጋጣሚ ደግሞ ተልባን ቢጠቀሙ ከመድኃኒቱ ጋር አልፎ ወደ መፈወስ ደረጃ ይደርሳሉ ይለናል። ካንሰርን ለመከላከል እንግዲህ አላህ ይህንን በሽታ አላህ ያንሰልን። በመላው ዓለም ላይ የሚያስፈራ ይሄ በሽታ ነው። በቅርቡ በተደረገ ጥናት መሰረት ተልባን የሚጠቀሙ ሴቶች በጡት ካንሰር የመጠቃት እድላቸው እስከ 20% ይቀንሳል ይባላል። ተልባ ፋይበር ስላለው በጡት ላይ የሚፈጠሩ እባጮችን እድገት በመግታት ለካንሰር የመጋለጥ እድልን ይቀንሳል። አረ ሴቶችዬ እዚህ ጋር ነጥብ ያዙልኝ። ይህንን ነገር አዘውትራችሁ ተመገቡት። እውነት ትክክለኛ ያልሆነ ነገር መቼም በዶክተሮች ጥናት ተካሂዶ እንደዚህ ለመላው ዓለም እንዲተላለፍና አንብበው እንዲረዱ መቼም አይደረግም አይደል እንዴ? ይሄ ነገር እኛ አብዛኞቹ ሴቶች ተጠቀሙት፣ እንጠቀመው ባይ ነኝ። እኔ በጣም እወደዋለሁኝ። አትጠቀሚም ብትሉኝም እሻልላችሁም፣ ግንሳ እማትወዱ ካላችሁ ውደዱ፣ እማትገዙ ካላችሁ ገዝታችሁ ተጠቀሙ። ቢያንስ እንኳ ጧት ጧት ላይ ራሱ ምግብ እንኳ ባታገኙ እሱን የሆነ በማንኪያ በጥበጥ ማድረጋችሁ ራሱ ብትጠጡት እንግዲህ ፍቱን መድኃኒት መሆኑን፣ አብዛኛውን ጊዜ ደግሞ ጨጓራ በሽታ ያለበትን የማስታገስ እድሉ ከፍተኛ ነው። እሺ፣ ክብደት ለመቀነስ እዚህ ጋር እንግዲህ ኑልኝ ይሄ ነው እኔን እንደዚህ ቀጫጫ ያደረገኝ። ተልባ ካለው ቅባት የተነሳ ከትንሽ ምግብ ጋር ሲወስዱ ቶሎ የመጥገብ ስሜትንና የጥጋብ ስሜቱ ረጅም ሰዓት የሚቆይ ስለሚሆን የሚመገቡት ምግብ ትንሽ እንዲሆን በማድረግ ክብደትና ቦርጭ ለመቀነስ ያግዛል። ክብደትን ለመቀነስ፣ ቦርጫም ሰዎች ቦርጫችሁን ለመቀነስ ተልባን ተጠቀሙ። አዘውትራችሁ ተልባን ተጠቀሙ። አቤት እኔ በቃ በዚህ በኩል ሽልማት ቢሰጠኝ እኔ ሽልም ነበረ። እሺ፣ ተልባን ከመጠን በላይ መመገብና ከተመገቡ በኋላ በቂ ውሃ አለመጠጣት የሆድ ቁርጠት፣ የሆድ መነፋትና ተቅማጥም ያስከትላል። አስባችሁታል? ተወዳላችሁ ወይም እወዳለሁ ብላችሁም ይህን ያህል ዝም ብላችሁ በጣሳ እያፈሳችሁ የምትበሉ ወይም የምትጠጡ ከሆነ ሌላ ችግር ያመጣል ማለት ነው። መድኃኒትነቱ እንዳለ ሆኖ ጉዳቱም ደግሞ በዛው ልክ ነው። እሺ፣ ተልባን መመገብ የሌለባቸው እነማን ናቸው? ተልባን መመገብ የሌለባቸው እዚህ ጋር ነጥብ ያዙልኝ። በ2 ሳምንት ውስጥ የቀዶ ሕክምና ቀጠሮ ያላቸውና ነፍሰ ጡር ሴቶች፣ ነፍሰ ጡር ሴቶችም። እሺ፣ ማንኛውም አይነት የጤና ጥያቄ ካሎት ወደ ጥሪ ማዕከላችን በመደወል ከጤና ባለሙያ ጋር ሳይመካከሩ ዝም ብለው በራሳቸው ጊዜና ተልባን እንደፈለጉ መመገብ እንችላለን ብለው የሚያስቡ ከሆነ የቀዶ ጥገና ያለባቸውና ሊወልዱ አካባቢ ያሉ ሴቶች እነዚህ ጥንቃቄ ማድረግ አለባቸው ነው። እንግዲህ ይህንን ያህል የተልባ ጥቅም ምን ያህል እንደሆነ ውድ ቤተሰቦቼ እንዴት ተረዳችሁ እገነዘባለሁኝ። ተልባ ብዙ ነገር ጥቅሞች አሉት። እኛ አላወቅነውም። መድኃኒት መግዛት፣ የሆነ ነገር ስንታመም ሐኪም ቤት ሂደን መግዛት፣ ፋርማሲ ለፋርማሲ መሮጥ፣ የትም ቦታ እንደዚህ ማድረግ ነው አይደለ የእኛ እንትናችን። ግን እንደዛ መሆን የለበትም። መጀመሪያ እቤታችን ውስጥ ባለ ነገር እስኪ ራሳችንን እንከም። አሁን አብዛኛውን ጊዜና ደም ግፊት ያላቸው ምን ያላቸው እቤት ውስጥ በሚደረጉ ነገሮች ጥንቃቄ ሳያደርጉ ቶሎ ብለው ወደ ሆስፒታል ቶሎ ብለው ምንም ለምን ማስታገስ አይችልም ሕክምና። አሁን ይሄ ነስር የሚባል ነገር በአፍንጫቸው ደም የሚወጡ እነሱ አሁን አይችሉም። ስለዚህ እቤት ውስጥ ማከም እነ ስናፍጭ፣ ፌጦ እነሱን ሳታላምጡ ትንሽ የተወሰነች ፍሬ አካባቢ እውነት ከብዙ በሽታ እኔ እውነቱን ልንገራችሁ፣ አልሐምዱሊላህ ረብል ዓለሚን። እኔ ምናልባት አረብ ሀገር ከመጣሁኝ አንድ ጊዜ ነው ሁለት ጊዜ ምናልባት ሐኪም ቤት ሄጄ ይሆናል። ከዛ ውጭ ግን ሀብ ሶዳ፣ ማር፣ ነጭ ሽንኩርት፣ ዘይት ዘይቱን፣ ተልባ ከቤት የማይጠፉ ነገሮች ናቸው። ራሱ በኪሴ ራሱ ሁሉ ይዤ እሄዳለሁ ብላችሁ አታምኑኝም። በጣም ነው የምወደው። ለምን ብዙ ነገሮችን ፍቱን መድኃኒት እንደሆነ ተረድቼና አውቄያለሁኝ። ከዚህ በፊትም እንደገለጽኩት በቪዲዮዬ ላይ ወደኋላ መለስ ብላችሁ ቪዲዮ ማዳመጥ ትችላላችሁ። ሀብ ሶዳ ወይም ጥቁር አዝሙድን ምን ያህል ጠቀሜታ እንዳለውና እኔ ከዛ መጥፎ ከሚባል ከ sinus በሽታ ወይም ከአስም በሽታ የገላገለኝ ጌታ በጣም ነው የማደንቀው፣ በጣም ነው የምወደው። ሀብ ሶዳ፣ ማር፣ ነጭ ሽንኩርት ከቤታችሁ አይጥፋ። እውነት ነው የምላችሁ፣ በጣም ትጠቀሙበታላችሁ። እና ውድ ቤተሰቦቼ ራሳችንን ለመጥፎ ነገር ለመጥፎ በሽታ እንዳንጋለጥ በቤታችን የምናገኛቸውን ነገሮች አንዳንድ ነገሮች ብንጠቀም ባይ ነኝ። እና ይህን ያህል ስለ ተልባ ጥቅም ስለተወያየን እጅግ አርጌ አመሰግናለሁኝ። አላህ ስብሃን ተዓላ ሀገራችንን ሰላም አድርጎልን አሁን ላይ ነው እንጂ በፊት ይሄ ልጆች ላይ የሚታይ ህመም ብዙ አልነበረም። ግን አሁን በየቦታው የምናየው በልብስ በማንኛውም ነገር በሽታ በቃ ተከትሎን የሚሄድ ነው የሚመስለው እና አላህ በሽታን የያዝልን፣ ሀገራችንን ሰላም ያደርግልን። የሀገር ሰላም ደግሞ የእኛ ሰላም ነው። መጀመሪያ አእምሯችን ሰላም ሲያገኝና ጤናማ ሆነን በህይወት ልንቆይ የምንችለው ሰላም ሲኖር ነውና አላህ ሀገራችንን ሰላም ያደርግልን። ሰላማችሁ ብዝዝት ይበል። ሀሳብ አስተያየታችሁን በ comment ስር አስቀምጡልኝ። ተመግባችሁት ይህን የምለቀውን ቪዲዮ ጥቅሙን ካወቃችሁት በኋላ እንደምታመሰግኑኝ አልጠራጠርም። ውድ ቤተሰቦቼ ይህን ያህል እንግዲህ ከተወያየን መልካም ቆይታ። አሰላሙ አሌይኩም ወረህመቱላሂ ወበረካቱ።